ሜላት ላይ ባደረግኩት ነገር ቅንጣት ታህል ጸጸት አይሰማኝ።
ይህን ያህል?
ሜላት የኔ የምለውን ውድ ነገር ወስዳብኛለች።
ቆይ ምን ወሰደችብሽ?
አንተን ነው የወሰደችብኝ።
እንዴት ማለት?
ያኔ እሷ ከመምጣቷ በፊት እኔ እናንተ በምንም ነገር ተጣልተን አናውቅም ነበር።
እና
እሷ መታ ግን አንተን ወሰደችብኝ።
ቆይ ምን እያልሽ ነው?
በጣም ነበር የማፈቅር። አንተ ግን አንድ ቀን እንኳን እንደ ሴት አይተኸኝ አታውቅም ነበር።
ባዩሽ ምንድን ነው የምታወሪው?
አንተን ስትወስድብኝ ሜላትን አምርሬ ጠላኋት። ጭራሽ ደግሞ አንተ እኔንም ትጠላኝ ጀመር።
እኔ እኮ ጠላሽ የነበረው እኔና ሜሉን ለመለያየት በምታደርጊው ጥረት እኮ ነው።
ወድጄ ይመስልሃል? አንተን ስለምፈልግ እኮ ነው ያንን ሁሉ ነገር ሳደርግ የነበረው።
በጣም ታሳፍሪያለሽ። ለጓደኛሽ ባል እንደዚህ ገና እድሜ ልክሽን እዚሁ ትበሰብሻታለሽ።
እሱም በጊዜ ሂደት እናየዋለን። ግን በድጋሚ ልንገርህ፣ ባደረግኩት ነገር ቅንጣት ታህል ጸጸት አይሰማኝም። እሺ።
ወይኔ ሜላት የሆነ ነገር አቅዳለች ማለት ነው።
እንደዛ መሰለኝ።
ሞቼ ነው ቆሜ። እኔ እኮ ላለፉት መልካም ጊዜያት ስል ነው እንጂ እኔ ለእሷ አንሼ ነው።
አንቺ በጣም ጥሩ ልጅ ነሽ። እኔ ደግሞ አንቺን ማስቀየም አልፈልግም።
ምን አድርገህ ነው የምታስቀይመኝ?
ልቤ ወደ ፍቅር እያደላብኝ ነው።
ማለት?
ሀና፣ እውነቱን ስነግርሽ እኔ እያፈቀርኩሽ ነው። ይህንን እያወቅኩ ደግሞ ልቤ መጉዳት አልፈልግም።
እዝራ፣ ምን እያልከኝ ነው?
እንደዚህ ግራ ላጋባሽ ስላልፈለግኩ ነው በጊዜ ልርቅሽ የፈለግኩት።
ግን እኮ
ምንም እንድትይኝ አይደለም የነገርኩሽ ያለሁት። ራስሽን ጠብቂ።
እዝራ፣ ግን እኮ እንደዚህ መሆን አይጠበቅብህም።
ሀና፣ እኔ ስሜቴን ስለማላምነው እንጂ የፍቅር ጥያቄ እያቀረብኩልሽ አይደለም።
ቆይ እሺ፣ እኔ ምን ማለት ነው ያለብኝ?
ምንም ማለት አይጠበቅብሽም። ምንም እንኳን አጭር ጊዜ ቢሆን የሚያሳለፍነው ጥሩ ጊዜ ነበረ። ደህና ሁኚ።
አሁን አሁን ላይ ሀና እዝራን ያፈቀረች ይመስላልና እሱ በስተመጨረሻ ላይ አሁን ላይ መለያየት አለብን፣ ያን ያክል መቀራረብ የለብንም፣ እኔ ከቀረብኩሽ እያፈቀርኩሽ ነው፣ ልቤ ወደ ፍቅር እያደላብኝ ነው፣ የኔና ያንቺ ግንኙነት እዚህ ጋር መቆም አለበት ብሎ ሲነግራት ሀና በጣም ተከፍታለች። እንደውም እሱ ሲሄድ ለማልቀስ ሁላ እየዳዳት ነበር። ይሄ ነገር ደግሞ ሀና ጥሩ ልጅ ስለሆነች፣ ጥሩ ልብ ስላላት፣ ሰው እሷን ተቀይሞ ከእሷ እንዲለይ ስለማትፈልግ ብቻ ነው እንደዚህ ያዘነችው፣ እንደዚህ የተከፋችው ብሎ ማሰብ ይከብዳል። ምናልባትም እሷም ልታፈቅረው ትችላለች። ግን ደግሞ በአሁን ሰዓት እንደዚህ አይነት ግንኙነት ውስጥ ፍቅር ውስጥ መግባት ስለማትፈልግ ይሄንን ነገር በልቧ አምቃ ልትይዝ ትችላለች ማለት ነው። ይሄንን ነገር እስካሁን ምንም ያወቅነው ነገር የለም። እዝራ ብቻ አሁን ላይ እንዳፈቀራትና ከእሷ ጋር መሆን እንደሚፈልግ ግን ደግሞ የፍቅር ጥያቄ ካቀረበላት እሷን እንዳያጣት ወይ ደግሞ አፍቅሯ ከጊዜ በኋላ ከተለያዩ እንዳይጎዳ የሚለውን ነገር ፈርቶ ነው አሁን ላይ እንለያይ ያላትና እሱ እንደሚያፈቅራት እንደሚወዳት ግልጽ ያደረገው። የሀናን ነገር ደግሞ እዚህ ጋር አላወቅንም። ባለፈውም ከትምህርት ቤት አብሮ ወጥቶ እዝራ ወደ አባቱ ቢሮ መሄድ ሲፈልግ ከአንተ ጋር መሄድ ፈልጋለሁ፣ አባትህን ቢሮ ስራን ቦታ አብረን እንሂድ፣ ከአንተ ጋር መቆየት ፈልጌ እኮ ነው ብላ ሀና ያንን ነገር ነግራው ነበር። ግን በመሀል ምናሴ ደውሎ ወደ ቤት ጠራት እንጂ ይሄንን ስናይ ምናልባት ሀናም እዝራን ልታፈቅረው ትችላለች ብለን እናስባለን ማለት ነው። ይሄ ነገር ደግሞ ለአሴር በጣም ትልቅ ዱብዳ ነው የሚሆንበት። አሴር እስካሁን ለሀና ያለውን ፍቅር አልነገራትም። ምንም ያሳያት ነገር የለም እንደሚወዳትና እንደሚያፈቅራት። እሷ ደግሞ እንደ ወንድሟ ነው የምታየው፣ እንደ ሚስጥረኛ ጓደኛዋ ነው የምታየው እንጂ እስከዛሬ አሴር ላይ ያንን ስሜት አላየችውም። እናም ደግሞ ይወደኛል ያፈቅረኛል ብላ ራሱ ልትገምት አትችልም። ምንም እስከዛሬ ያሳያት ነገር ስላሌለ ማለት ነው። እሷም አንዳንዴ ከሱ ጋር መሆን ትፈልጋለች፣ መጫወት ትፈልጋለች። ግን በወንድምነት እህት ከወንድሟ ጋር እንደምትጫወተው ነው ከአሴር ጋር መጫወት የምትፈልገው እንጂ አሁን ከእዝራ ጋር መሆን እንደምትፈልግ፣ ከእዝራ ጋር ብዙ ጊዜ ማሳለፍ እንደምትፈልግ ይሄንን ስሜት አሴር ጋር ሆና ለአሴር አላሳየችውም ማለት ነው። አሁን አሁን አሴር ትንሽ ያረፈደ ይመስላል። ለሀና ያለውን ፍቅር ለመግለጽ ትንሽ ያረፈደ ይመስላል። እሷ አሁን እዚህ ጋር ቀደም ብላ እዝራን ካፈቀረች አሴር ምንም ማድረግ አይችልም ማለት ነው። እሷ እዝራን አፈቀረች ማለት እሱም እዝራም ቀደም ብሎ አፍቅሯታልና እነሱ አብሮ የመሆን chance ኣቸው በጣም ሰፊ ነው። ለዛ ደግሞ አሴር አየር ላይ መቅረቱ ነው ማለት ነው። መጀመሪያም እዝራ ሀናን ለመቅረብ በፊት ላይ ከ class ስትቀር እሷን ለማስጠናት በሚለው ሊቀርባት ፈልጎ ነበር። ፈተናው ካለፈ በኋላ ደግሞ እንደዛው ግንኙነታቸው እንደዛው እንዲቀጥልና ከእሷ ጋር መሆን ሲፈልግ ሀና የሆነ ነገር ጠርጥራ ነበር። ምን ፈልጎ ነው የሚከታተለኝ? ለምንድን ነው መንገድ ላይ የሚጠብቀኝ የሚለው ነገር ጥያቄ ፈጥሮባት ከእሷ ጋር እንዳይሆን መንገድ ላይ እንዳይጠብቃት ያንን ነገር ነግራው ነበር። ግን ደግሞ እዝራ እዛ ጋ እኔ እኮ በንጹህ ጓደኝነት ነው አንቺን መቅረብ የምፈልገው እንጂ ሌላ ነገር አስቤ አይደለም ብሏታል። ከዛ በኋላ ነው ሀና ለካ እንደዚህ አስቦ ነው እንዲህ ብላ ከእዝራ ጋር ተቀራርባ ከሱ ጋር መጫወት ጀመሩ። እዚህ ጋር ደግሞ እዚህ መሀል የሚፈጠር ነገር አይታወቅም። ምናልባት ሀና ስትቀርበው እዝራ በጣም ጥሩ ሰው፣ የእሱን ባህሪ የእሱን ማንነት ስትረዳው ደግሞ እሷም ሰው ነችና ልታፈቅረው ትችላለች። ምናልባት አይታወቅም። በስተመጨረሻ ላይ አሁን እሱ ተለይቷት ራስሽን ጠብቂ ብሏት ከሄደ በኋላ እንደዚህ ተከፍታ ልታለቅስ የደረሰችው ምናልባት እሷም ልታፈቅረው ትችላለች። እዚህ ጋር እስካሁን ያወቅነው ነገር የለም ማለት ነው። ሌላው ነገር ደግሞ የሜላት ነገር ነው። ሜላት ከዚህ በፊት ስለ ባዩሽ ለሌሎቹ ሰዎች ነግራ መስፍንን ደብቃው ነበር። ስለ መስፍን ጸባይ ስለምታውቅ ባዩሽን ይገላታል ወይ የሆነ ነገር ያደርጋታል፣ ይጎዳታል፣ በፊትም ይጠላታል። አሁን ደግሞ ባዩሽ እንደዚህ ያደረገች፣ ባዩሽ ሜላትን መታች የሚለውን ነገር ከሰማ ራሱን መቆጣጠር አይችልም። ሄጄ ካልገደልኳት ነው የሚለው በሚለው ነበር ያንን ነገር ከመስፍን ስር ደብቃ እስከዛሬ ያቆየችው ማለት ነው። ዛሬ ግን በስተመጨረሻ ነግራዋለች። ይሄንን ነገር ያደረገችው እኮ ባዩሽ ነች፣ እኔንም ከጀርባ የመታችኝ ባዩሽ ነች ብላ የተፈጠረውን ነገር ሁሉ እስከዛሬ እየተካሄደ የነበረውን ሁሉ ለመስፍን ነግራለችና እሷም እንደፈራችው መስፍን በጣም ተናዶ ስሜቱን መቆጣጠር አቅቶትላ ባዩሽን ሄጄ ካልገደልኩ ብሎ ነበር እዛ ቤት ትልቅ አመፅ ሲያስነሳ የነበረው። ያኔ ምናሴ ለዚህ ነበር ለሀና ደውሎ ሌሎቹን ሰዎች ላይሰማቸው ስለሚችል አንቺን ይሰማሻል፣ አንቺ እዚህ ቤት ውስጥ ተሰሚ ስለሆንሽ እስኪ አባዬን አናግሪውና ይሄንን ነገር እንዲያቆም ንገሪው ብሏታል ማለት ነው። ለዛ ነው ሀና ወደ ቤት መታ መስፍን ይሄንን ነገር እንዲያቆም፣ ይሄንን ነገር እንዲተውና ባዩሽን ህግ እንዲቀጣት እሷን ለህግ ሊተው መስፍንን ያባበለችውና ያስተወችው ማለት ነው እንጂ መስፍን እዛ ጋር እነሱ በቃ እሺ ብሎ ቢለቁት ራሱ እዛ እስር ቤት ነው ያለችው ባዩሽ። መቼም እዛ እስር ቤት ገብቶ እሷን እንደ ጠያቂ ጠርቶ ወይ ደግሞ በዛ በመስኮቱ ጋር አንቄ ካልገደልኩሽ የሚል ከሆነ እሱም እዛው እሷ ጎን እስር ቤት መግባቱ አይቀርም ማለት ነው። እዚህ ጋር ሀና በጣም ጥሩ ነገር ነው ያደረገችው። መስፍንን እዛ ጋር ያንን ነገር እንዳያደርግና ራሱን እንዲቆጣጠር ወደ ራሱ እንዲመለስ ማድረጓ ማለት ነው። በስተመጨረሻም ግን እሱ በዚህ ነገር ሌላውን ቤተሰብ አመስግኗል። ሁሉም ቤተሰብ ሰምቶ እንዴት እኔ አልሰማውም ብሎ መጀመሪያ ላይ ተናዶ ነበር። ግን ደግሞ ቁጭ ብሎ በተረጋጋ ስሜት ሲያስበው ባዩሻውን እስር ቤት ከመግባቷ በፊት መስፍን ይሄንን ነገር ቢሰማ ኖሮ ሄጄ እሷን ካልገደልኩ ወይ የሆነ ነገር ካላደረግኩ ብሎ እሷ ላይ ጥቃት ማድረሱ እሷን መጉዳቱ አይቀርምና ይሄ ነገር ደግሞ መስፍንን እስር ቤት ያስገባዋል ማለት ነው። አሁን በተረጋጋ ስሜት ሲያስበው ያኔ ስላልናገራችሁኝ በጣም አመሰግናችኋለሁ፣ ትክክለኛ ውሳኔ ነው የወሰናችሁት እያላችሁ ነው ማለት ነው። ግን ደግሞ እንደዛም ሆኖ ስለ ባዩሽ ጉድ ሰምቶ ባዩሽ ይሄንን ሁሉ ነገር እንዳደረገች ሰምቶ ራሱ ሄዶ እሷን መጠየቅ ፈልጓል። ምን ምክንያት ቢኖራት ነው ባዩሽ? ምን አድርገናት ነው? ምን በድለናት ነው? ለምንድን ነው ይሄንን ሁሉ ነገር ያደረገችው የሚለውን ነገር ማወቅ ስለሚፈልግ እስር ቤት ድረስ ከሰላምና ከምናሴ ጋር ሄዶ ጠይቋት ነበር። ባዩሽ ግን እዛ ጋር ያወራችው ባደረገችው ነገር ምንም እንደማትጸጸት ነው፣ ምንም እንደማይቆጫት፣ አሁንም ድረስ ያደረገችው ነገር እንደሚያስደስታትና ይሄ ነገር ደግሞ የሚያሳየው ድጋሜ ያንን እድል ብታገኝ ያንን ነገር ደግማ ለማድረግ ወደ ኋላ እንደማትል ነው ለመስፍን የነገረችውና መስፍን በጣም ተናዶ ቆይ ምክንያትሽ ምንድን ነው ብሎ ሲጠይቃት ከዚህ በፊት ለእርግብ የነገረችው ምክንያት ለሱ የነገረችው ማለት ነው። መስፍን እስከዛ ድረስ ምንም የሚያውቀው ነገር የለም። በፊት ባዩሽና መስፍን ነበር ጓደኛ የነበሩት። ከዛም በኋላ ሜላት ደግሞ ከጊዜ በኋላ ነው ወደ እነሱ ህይወት የገባችውና የእነሱን ግንኙነት ትንሽ ያበላሸችው ማለት ነው። የባዩሽና የመስፍን ግንኙነት ደግሞ ሊበላሽ የቻለው ባዩሽ መጀመሪያ ላይ መስፍንን ታፈቅረው ነበር፣ ግን ደግሞ ያን ፍቅሯን አልነገረችውም፣ አልገለጸችለትም። እሱም በምንም ታምር ሊያውቅ አይችልም። እሷ ካንተ ፍቅር ይዞኛል ብላ ካልነገረችው ሊያውቅ አይችልምና በዚህ መሃል የእሱና የሜላት ግንኙነት ተፈጠረ። ሁለቱ ተፋቀሩና አብሮ ሲሆኑ ባዩሽ ደግሞ ለሜላት በጣም ጥላቻ ኖራት ማለት ነው። መስፍን ዛሬም ሲያወራ እንደነበረው እነሱን ለመለያየት በጣም ለፍታለች። እነሱ እስከሚጋቡበት ድረስ ራሱ ብዙ ነገር መስፍን ሜላትን እንዲጠላት ስለ ሜላት ክፉ ነገር በተለይ ደግሞ ስለ እናቷ ስለ አስቴር ብዙ ክፋትን ነግራት ነበር። ያው መስፍን ለእነሱ ጥላቻ እንዲኖረውና እነሱ ርቆ እዚሁ በፊት እንደለመደው ከባዩሽ ጋር እንዲሆን በጣም ጥራ ነበር። በስተመጨረሻ ግን መስፍን ይሄ ነገር ጥያቄ ፈጥሮበታል። ምን ሆና ነው ይሄንን ያክል እኔ የምወዳትና እኔ የማፈቅራት ሜላትን እንድጠላት ይሄንን ያክል የምትጥረው የሚለው ነገር በጣም መልሶ ደግሞ እሷን እንዲጠላት አረጋት። ባዩሽ ምን አይነት ሰው ነች? ለምንድን ነው እንደዚህ የምታረገው የሚለውን ነገር ጥያቄ ፈጥሮበት እሷን ጠላት። ባዩሽ ደግሞ መልሳ እኔ ለመስፍን ይሄንን ሁሉ ነገር እያደረግኩኝ እሱን የራሴ ለማድረግ እሱን ወደ ራሴ ለመመለስ ይሄንን ሁሉ መስዋዕትነት እየከፈልኩኝ እሱ ደግሞ ለምንድን ነው የሚጠላኝ የሚለው ነገር ድጋሚ ደግሞ መልሶ ለመስፍንም ሌላ ጥላቻ ፈጠረባትና አሁን ላይ መላውን ቤተሰብ ለማጥፋት መላውን ቤተሰብ ለመበቀል እያደረገች የነበረው ለዛ ምክንያት ነው። መስፍን ገና ዛሬ ነው የሰማው። ባዩሽ ከዚህ በፊት ታፈቅረው እንደነበረ ዛሬ ሰምቶ ነው ለካ ያኔ ለዚህ ነበር እንደ ያንን ሁሉ ነገር ስትነግረኝ የነበረውና እኔና ሜላትን ለመለያየት ስትጥር የነበረው ብሎ ገና ዛሬ ግልጽ ሆኖለታል ማለት ነው። መስፍን ያው ባዩሽን ጠይቆ ወደ ቤት ከገባ በኋላ ባዩሽ ያለችውን ነገር ባደረገችው ነገር እንደማትጸጸት ለሜላት ሲነግራት ደግሞ ሜላት ደግሞ ይሄ ነገር በጣም አናዷታል። ሜላት ያው እስከዛሬ ድረስ ባዩሽ ያደረገችባትን ትታ ያንን ነገር ረስታላት በቃ እንዲሁ በሰላም እንዲለያዩን የፈለገችው። እሷ ይሄንን ነገር ያሰበችው ከዚህ በፊት ባዩሽ ለእሷ ያደረገችውን ውለታ በማሰብ ነው። እኔ ያለፈውን ውለታ የምረሳ አይነት ሰው አይደለሁም ብላ ያንን ነገር ለባዩሽ ልትተው አስባ ነበር። ግን ደግሞ ባዩሽ አሁንም ልቧ አልተመለሰም፣ ባደረገችው ነገር ምንም አትጸጸትም የሚለውን ነገር መስፍን ሲነግራት በጣም ተናዳ ነበር። ይሄ ነገር ደግሞ ምናልባት ሜላትን ባዩሽ ላይ ክስ ሊያስመሰርትባት ይችላል ማለት ነው። አሁን ባዩሽ እስር ቤት ያለችው ሜሮን ላይ በደቀነችው ሽጉጥና እሷን ለመግደል ባደረገችው ሙከራ ነው። ፖሊሶቹ እጅ ከፍንጅ ስለያዟት ለምንድን ነው እንደዚህ የምታደርገው የሚለው ነገር እሱ ብቻ ነው አሁን እንደ ክስ record የተያዘባትና ባዩሽ እስር ቤት ያለችው ማለት ነው። ይህንን ነገር ደግሞ ባዩሽ የራሷ ሰው እዛ እስር ቤት እየመጣ የሚጠይቃት ሰው አጠገብሽ ያለችው ልጅ ክስ እንዳትመሰርት አድርጊያትና እኔ ውጭ ያለውን ነገር እቆጣጠረዋለሁ፣ ልጅቷ ክስ ካልመሰረተች ሁሉም ነገር በጣም ቀላል ይሆናል ብሏታል። ግን ባዩሽ እዚህ ጋር ግራ ገብቷታል። እሷ እዛ እስር ቤት ያለችው በሜላትም ጉዳይና እስከዛሬ በሰራችው ወንጀል መስሏታልና ሰውየው መጥቶ አንቺ እኮ እዚህ እስር ቤት ያለችው ልጅቷ ላይ በደቀንሽው ሽጉጥ ነው እንጂ በሌላ ምንም record የለብሽም፣ ፖሊሶቹ ደግሞ ምንም ማስረጃ አላገኙብሽም ብሎ ሲነግራት ይሄ ነገር ጥያቄ ፈጥሮባታል። ግራም ተጋብታለችና ወደ ውስጥም ተመልሳ ደግሞ የልጅቷ ነገር ቀላል ነው፣ እኔ እሷን አሳምናታለሁ ብላለች። ያው በትህትና ላታሳምናት ትችላለች። ምናልባት እንደለመደችው እዛ እስር ቤትም ቁጭ ብላ ልታስፈራራትም ትችላለች፣ ወይ ደግሞ ልጅቷን ሌላ ነገር በሌላ ነገር ልትደልላትም ትሞክራለች። ያው ልጅቷ ሜሮን ስታወራ እንደነበረው ይሄ ስራ ውስጥ የገባው ራሱ ይሄ የማይሆን ስራ ውስጥ የገባሁት በአንቺ ምክንያት ነው ብላ ከዚህ በፊት ባዩሽ እሷ ላይ ባደረገችው ነገር ትንሽ ቀን የቤት ኪራይ እሷን ባለመታገስና ከቤት ስላባረረቻት ይሄ የማትፈልገውና የምትጠላው ስራ ውስጥ እንደገባች ነግራታለች። እዛ ጋ ምናልባት ልጅቷ እሺ ብላ ክሱን አልከሰሽም ትላታለች፣ ወይ ደግሞ የፈለግሽውን ነገር አምጪ ከስሽና የሚመጣውን ነገር እጋፈጣለሁ ትላት ይሆን የሚለው እዚህ ጋር በጣም ጥያቄ ነው። እሱን በቀጣዩ ክፍል ላይ አብረን የምናይ ይሆናል ማለት ነው።